የእሱነሽ ታከልና ጓደኞቿ ለመስክ ጉብኝት ወደ አዳማ ከተማ ዳርቻ እየተጓዙ ነው።
ከኛ ድርጅት ገለልተኛ የሆነ ከተለያዩ ተቋማት ተሰብስበው የተደራጁ ወጣቶች ናቸው።
የወጣቶቹ ስብስብ ኤስኤንቪ ልማት ድርጅት ከማስተር ካርድ ፋውንዴሽን ጋር በመተባበር በወጣቶች ሥራ ፈጠራ ላይ አትኩሮ ተግባራዊ እያደረገው ባለው በራዕይ ፕሮጀክት አማካኝነት ከተቋቋሙት የወጣቶች አማካሪ በጎ ፈቃደኛ ቡድኖች መካከል አንዱ ነው።
ራዕይ ፕሮጀክት እየሰራባቸው ያለውን እንቅስቃሴ በተለያዩ ቦታዎች ላይ በመሄድ ወጣቶችን በማግኘት፣ እነሱን በማዋራት፣ ስራቸውን በመጎብኘት የወጣቱን ችግር ለመፍታትና በተጨማሪ ወጣቱ ያለበትን ጥያቄ እነሱን ወክለው የማቅረብ ሂደት ነው እንግዲህ የእነሱ የስራ ኃላፊነት።
ሰላም፣ እንዴት ነህ? ሰላም ነው አለ። እንዴት ነህ?
ቡድኑ ዛሬ እየጎበኘ ያለው ወጣቶች ተደራጅተው ከመሰረቷቸው አነስተኛና ጥቃቅን ኢንተርፕራይዞች አንዱ የሆነውን የአብዲ ቦሩና ጓደኞቹ የዶሮ እርባታ ነው።
ድርጅታችን ሲጀመር ከ2 ዓመት በፊት 2014 ላይ በሶስት ሰው ነው የተመሰረተው።
ጉብኝት በሚያደርግ ሰዓት ምንድን ነው ወጣቱ ምን አይነት challenge አለበት፣ ምን አይነት support ይፈልጋል። Support ኡ ከ SNV ራዕይ ፕሮጀክት የሚያገኘውን support ብቻ ላይሆን ይችላል። ለምን እኛ ከተለያየ ቦታ የመጣን ወጣቶች ነን ብዬሃለው መጀመሪያም፣ እና እኛ በራሳችን እዛ ጋር support የምናደርገው ነገር ሊሆን ይችላል፣ ሀሳብ ሰጥተን ማለት ነው። Plus ደግሞ ሄደን በተሰማራንበት ቦታ ለዛ ወጣት መፍትሄ ልንሰጠው እንችላለን።
ተከታትላችሁ የት ያሉት፣ ምን እየሰሩ ነው፣ ምን ላይ ደርሰዋል ብላችሁ እዚህ ድረስ መጥታችሁ ስለጎበኛችሁ ከልብ አመሰግናለሁ።
የአማካሪ ቡድኑ የመስክ ጉብኝቱን አጠናቆ እየተመለሰ ነው። ቀጣይ ተግባርስ ይኖረው ይሆን?
አሁን የሚጻፈው feedback ኦች ላይ የምናነሳቸውን point ኦች እንወያያለን። ምን ምን point ኦች ነበሩ፣ ምን ምን እርዳታዎችን ይፈልጋሉ ከኛ የሚለውን ነገር point out one by one እናንሳና ከዛ ወደ ሪፖርቱ እንሄዳለን ማለት ነው።
አንደኛ የውሃ ችግር አለባቸው። ትልቅ ግብአት ነው ለሚሰሩት ስራ፣ ውሃ ማለት በጣም ወሳኝ ነገር ስለሆነ እሱን ማስተካከል የምንችልበትን way ብንፈልግ አሪፍ ይመስለኛል።
የመስሪያ ቦታ ችግር ትልቅ ችግር ነው። ትልቅ አቅም ያላቸው ልጆች ናቸው። ይሄ ያው መንግስት ሊፈታው የሚችለው ችግር ነውና ባገኘነው አጋጣሚ advocate ማድረግ ያለብን ነገር ነው። ሪፖርታችን ላይ ማካተት።
የዶሮ በሽታ ዶሮቻቸውን እንደጨረሰባቸው አንስተዋል። ስለዚህ ይሄንን ከ agricultural sector ኦች ጋር በመነጋገር ይሄንን ችግር እንፈታለን ብዬ አስባለሁ።
ተጨማሪ ስልጠና እድል ቢመቻችልን ነው ያሉት። ስለዚህ እሱን እንደ ጥያቄ አንስተን ልንጠይቅላቸው ይገባል ብዬ አስባለሁ።
ስለዚህ overall የሚላከው feedback ይሄ እነኚህ point ኦች ናቸው ማለት ነው። ስለዚህ ሪፖርቱን በጸሐፊያችን አማካኝነት ይጻፍና group ኣችን ላይ post ታደርጊልናለሽ። Edit መደረግ ካለበትም edit አድርገን ሪፖርቱን እንልካለን ማለት ነው። ስለዚህ አሁን በመጨረሻ የምናደርገው ቀጣይ visit መች እናድርግ፣ የት እናድርግ፣ መች እናድርግ የሚለውን እንነጋገርና እሱን ወስነን እንለያያለን ማለት ነው። ስለዚህ ቀጣይ visit መቼ ይሁን? በወር አንዴ ነው አይደለም የሚሆነው? ስለዚህ
Feedback report የምንጽፈው ለማን ነው? አንደኛ ለ SNV ራዕይ ፕሮጀክት Feedback report እንሰጣለን። ለ SNV ራዕይ ፕሮጀክት ብቻ ሳይሆን ለተለያዩ የመንግስት ሴክተሮች፣ ለምን አንድ ፕሮጀክት ብቻ ሊፈታው ስለማይችል የወጣቱን ችግር ማለት ነው። ግን በአካል ሄደን ላንሰጥ እንችላለን ለመንግስት ሴክተሮች። SNV ራዕይ ፕሮጀክት ግን የራሳቸው review meeting ኦች ላይ የተለያዩ ወርክሾፖች ሲኖሯቸው ከ youth advisory group ሁላችንም እንኳን መገኘት ባንችል መገኘት የሚችሉትን ይጋብዙናል። ስለዚህ እዛ ላይ የወጣቱን issue advocate እናደርጋለን ማለት ነው።
ወጣቶችን ወክለው ለወጣቶች ድምጽ እየሆኑ ያሉ ናቸው።